ሁላችንም በልጅነታችን በግልጽ እናውቀው የነበረ ስናድግ በውስጣችን የተዳፈነ ህልም አለን። በህይወት እስካለን ድረስ ይህ የታፈነ ህልማችን ለመውጣት ይታገለናል። ብርሃን ለማየት እየጓጓ ሲወራጭ ይኖራል። ህሊናችንን ሰላም ይነሳዋል። ህልማችን ማንንም የማይመለከት የየግላችን ስለሆነ ካለኛ በስተቀር ሌሎች ሊያውቁት አይችሉም። ልጆች ሆነን ሳድግ ይህንን ነው መሆን የምፈልገው ብለናል ሁላችንም። አድገን ባጋጠሙን የህይወት ክስተቶች ምክንያት ህልማችን ንፋስ እንደነካው ገለባ በኖ ከተበተነ በኋላ ደግሞ አንዳንዴ እንደ ቀልድ ሀዘን ባጠላው ፈገግታ ልጅ ሆኜ እኮ እኔ እንትን ለመሆን ነበር የምፈልገው እንላለን። ህልማችንን ያጣነው ቤተሰብን ለማስደሰት ብለን ይሆናል። በጓደኞች ተጽዕኖ ሊሆንም ይችላል። ምን ይሉኛል በማለትም ይሆን ይሆናል። ሰበቡ ይብዛ እንጂ ለህልማችን አለመፈጸም ተጠያቂዎቹ እኛ ብቻ ነን። እንዲህም ብለን እንዲያ ተፍጨርጭረን እዚህ ደርሰናል። አሁን ያለንበት ቦታ ቆም ብለን ያለፈ ህይወታችንን ስናይ የምናየው ነገር ላያምረን ይችላል። ያ ብሩህ ህልማችን ደብዛው ለመጥፋት የተቃረበ ሻማ ይመስል ብልጭ ድርግም እያለ ስናየው እፍረት ይሰማናል። ከሁሉም የባሰ ደግሞ የዋጋ ቢስነት ስሜት ይጫነናል። እንዳልተፈጸመ ህልም የሚያሳዝንና ልብ የሚሰብር ነገር የለም። እንዲህ ባደርግ ኖሮ ዛሬ የት ደርስ ነበር እያልን ስንቆጭ እንኖራለን። እድሉ ሲመጣልን ደግሞ ከዚህ በኋላ በእኔ እድሜ ምን ላመጣ ነው በማለት ተስፋ በመቁረጥ እናሳልፈዋለን። እናም የማንወደውን ነገር እየሰራን እድሜያችንን እንፈጃለን። የማይወዱትን ስራ እንደ መስራት ነፍስን የሚያደነዝዝ ነገር የለም። ደግነቱ ፈጣሪ ቸር ነው። ህይወትም በተደጋጋሚ እድል ትሰጣለች። በማንኛውም ጊዜ በየትኛውም እድሜ ሀ ብለን ማንኛውንም ነገር መጀመር እንችላለን። በርትተን እንነሳ እንጂ ሁሌም ጊዜ አለ። በቁጥር በጣም ትንሽ የሆኑ ሰዎች ቆም ብለው ያሉበትን ሲመለከቱ ደስታ ይሰማቸዋል። ህልማቸውን በእውነት ቀይረውታል። የላቀው ክፍል ደግሞ ዞር ብለን ህይወታችንን ስንገመግም እኛ እዚህ ህልማችን እዚያ ሆኖ እናገኘዋለን። ነገሩ ቢያሳዝንም ዋናው ነገር ችግራችንን ማወቁ ላይ ነው። መፍትሄው ይከተላል። ሌሎችን ለማስደሰት ብለን የራሳችንን ደስታ ቸል ብለን ይሆናል። ልባችን አንዴ ስለተጎዳ ዳግም እንዳይሰበር በድርብ ቁልፍ ግጥም አድርገን ዘግተንበት ይሆናል። ወይም በደረሱብን የህይወት ፈተናዎች ምክንያት በሐዘንና በቁጭት ተውጠን ቂምና ቁጣ በውስጣችን አከማችተን ያለፈውን ስናውጠነጥን ወደፊት መራመድ አቅቶን ሊሆን ይችላል። ቢሆንም ብልህ ፍጡሮች ነንና ከህይወት ጫጫታ ትንሽ ራቅ ብለን ራሳችን እናዳምጥ። በእርጋታ መካከል ለጠየቅነው ሁሉ መልስ እናገኛለን። የተፈጠርነው በደስታ እንድንኖር ነው። በህይወት ውጣ ውረድ ውስጥ የሚያስደስተንን ነገር ብናጣ ፈጣሪ አዘውትሮ ያሳስበናል። በየሄድንበት ሁሉ መልእክት ይልክልናል። አንተ እኮ ስትናገር አንደበተ ርቱዕ ነህ ይልሃል አንዱ ሳታስበው። ጥሩ ተናጋሪ ለመሆን ትችላለህ እያለህ ይሆን? በቀደም የሰራኸው ወጥ ሲጣፍጥ ስትባል ጥሩ ሼፍ ይወጣሃል ማለት ይሆን? የጻፍከው ደብዳቤ አሪፍ ነው ስትባልስ ደራሲ መሆን ትችላለህ ማለት ይሆን? ድምፅህ ያምራል ማለት ጥሩ ዘፋኝ ይወጣሃል ማለት ይሆን ይሆን? አንድ ቀን እንኳን የተገናኘናቸው ሰዎች የፈጣሪን መልእክት ወደ እኛ ለማድረስ የተላኩ ናቸው። በቀጥታም ይሁን በተዘዋዋሪ ስለኛ የሚሰማቸውን ይነግሩናል። ብልህነታችን የሚለካው በአስተዋይነታችን መጠን ነው። የተማርነውን በስራ ላይ የማዋል ታላቅ ችሎታ አለን። ህልማችንን እናሳድድ። በእርግጥ ህልምን መከተል በጣም ያስፈራል። የለመድነውን ህይወት ትተን ወደማናውቀው አዲስ እውነታ መሸጋገር ትልቅ ድፍረት ይጠይቃል። ከፈቀድንለት ፍርሃት ጥምጥም አድርጎ አስሮ ባለንበት ያስቀረናል። ታዲያ የውስጥ ድምፃችንን ሰምተን ልባችን የሚለንን ተከትለን የፍርሃትን ሰንሰለት በጥሰን ወደፊት ለመገስገስ እንችል ይሆን? ምርጫው የራሳችን ነው። የማይቻል ነገር የለም። ሁሉም ነገር ከህልም ነው የሚጀምረው። አንዱ የውሃ አስደናቂ ችሎታ ወዳሰበበት እስኪደርስ ድረስ በመንገዱ ላይ የሚያጋጥመውን ሁሉ እያሸነፈ ሳያቋርጥ የመጓዝ ኃይሉ ነው። ከተራራ እየተወረወረ ይወርዳል። ከፊቱ የተደቀነ ድንጋይ ሳይበግረው ይፈሳል። ራሱን እንዳስፈላጊነቱ እየቀያየረ በረዶም እንፋሎትም በመሆን ጉዞውን ይቀጥላል። ያለመበት ቦታ ሳይደርስ በጭራሽ አይቆምም። ህልማችን እንዳይሳካ እንቅፋት የሚሆንብን ዋናው ጉዳይ ራሳችንን አለመውደዳችን ነው ብዬ አምናለሁ። ከሁሉም በሽታ የነፍስ በሽታ ይጠናል። ሁሉም በሽታ ከስሩ ከመሰረቱ የሚያክመው ካገኘ ደግሞ ይሽራል። አይዞን።
I've seen a lot of change, been through a lot of pain. Some things are not the same as they were a year ago. But all will be okay, I move on each and every day. The past is where it stays, way back a year ago. I've changed for the better this time. I thought I would never be fine. I strive just to say I'm alright. And for the first time in a long time, I'm alright. I've seen a lot of change, been through a lot of pain. Some things are not the same as they were a year ago. But all will be okay, I move on each and every day. The past is where it stays, way back a year ago. I ain't going back, I'm not falling. I'll push all my chips and call all in. I'll bet on myself, you keep stalling. I hear destiny and it's calling. I'll keep my head up high through the downs and lows, and we're all going life. Still nobody knows, but I'ma choose what's right and take what comes and goes. And ain't no one in life holding me back no more. I've seen a lot of change, been through a lot of pain. Some things are not the same as they were a year ago. But all will be okay, I move on each and every day. The past is where it stays, way back a year ago. Way back a year ago.